በኢትዮጵያ የገዘፈ የታሪክ ገጽ ካላቸው ኩነቶች አንዱ የዛሬ 33 ዓመት በዛሬው ዕለት የተካሄደው የመንግስት ለውጥ ምናልባትም ከቀዳሚዎቹ መካከል የሚጠቀስ ሳይሆን አይቀርም። ይህ ክስተት በወቅቱ የነበረውን አጠቃላይ የመንግስታዊ ስርዓት አወቃቀርን የቀየረ እንደመሆኑ መጠን እንደ አብዮት የሚጠቅሱትም አሉ። በኢትዮጵያ ከ13ኛው ክፍለ ዘመን መጨረሻ አንስቶ ሲወራረስ የመጣውን ንጉሳዊ ስርዓት እስከ ወዲያኛው የሸኘ ፖለቲካዊ እንቅስቃሴ በ1950ዎቹ ማቆጥቆጡን ጀመረ። በተወሰኑ የፖለቲካ ጥያቄ በነበራቸው አካላት የተጀመረው እንቅስቃሴ እንደ ሰደድ እሳት እየተስፋፋ ሁሉንም የማህበረሰብ ክፍል በማካተት በ1966 ዓ.ም. ንጉሳዊውን ስርዓት ላይመለስ ማሰናበቱም አንዱ የታሪክ ክስተት ሆኖ አልፏል። ይሁን እንጂ በወቅቱ መንግስታዊ ስርዓቱን ለመምራት የተዘጋጀና የተደራጀ አካል ባለመኖሩ አገር በመለዮ ለባሾች እጅ ወደቀች። መስከረም 2 ቀን 1967 ዓ.ም. ቀዳማዊ ኃይለ ሥላሴን ከስልጣን ያወረደው መለዮ ለባሹ ራሱን ጊዜያዊ ወታደራዊ አስተዳደር ደርግ በማለት ሰይሞ መንግስትነቱን አወጀ።
ከዛሬ መስከረም 2 ቀን 1967 ዓ.ም ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል። ህዝቡ ህጋዊ እንደራሴዎቹን መርጦ ህገ መንግስቱ እስኪታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ አገሪቱን ይመራል።
እንደ ኢትዮጵያ ትቅደም አቆርቋዧ ይውደምና ኢትዮጵያ ትቅደም ያለምንም ደም የመሳሰሉት መፈክሮቹ በርካታ ድጋፍ አስገኝቶለት እንደነበርም ይነገራል። ቀስ በቀስ የስልጣን መንበሩን የተቆናጠጠው ደርግ ወታደራዊ መንግስትነቱን ለመሸፈን የኢትዮጵያ ሰራተኞች ፓርቲ ኢሰፓን ለመመስረት አልዘገየም። ደርግ የንጉሳዊ ስርዓት እንዲገረሰስ ያስቻለውን የመሬት ላራሹ ጥያቄ እንዲመለስ አፋጣኝ እርምጃ ወስዷል። ይህም ቀድሞ ጭሰኛ ይባሉ የነበሩ ዜጎች የመሬት ባለቤት ሆነው ለባላባቶች ሳይሆን የራሳቸውን መሬት አርሰውና አምርተው ወደ ጎተራቸው እንዲያስገቡ አስችሏል። በሌላ በኩል ማይምነትን ለማጥፋት ሁሉም ዜጎች ማንበብና መጻፍ እንዲችሉ ያስጀመረው የመሰረተ ትምህርት ዘመቻም በበጎ ከሚነሱለት ታሪኮች መካከል ይገኝበታል። ህብረተሰባዊነት ወይም ሶሻሊዝም የፖለቲካ ስርዓቱን የምመራበት ርዕዮተ ዓለሜ ነው በማለት ያወጀው ደርግ ይህን መነሻ በማድረግ በርካታ ፖለቲካዊና ምጣኔ ሀብታዊ ውሳኔዎች ማሳለፉና እርምጃዎችን መውሰዱም ታሪክ መዝግቦታል። ከተወሰዱት እርምጃዎች መካከል አንድ ግለሰብ ከ500 ሺህ ብር በላይ የሚገመት ሀብት እንዳያፈራ የሚከለክል ሕግ መደንገጉና ግለሰቦች ከዚያ በላይ ሀብት ካላቸው መውረሱ ከፍተኛ ትችትና ተቃውሞ ያስከተለበት ሆኖ አልፏል። በርካቶችንም ሰርተው ያፈሩትን በመቀማት ንብረት አልባ አድርጓቸዋል። በመግደልና በማፈን የጀመረው የደርግ የስልጣን ዘመን የራሱን አባላት ጭምር ከመግደል አልተመለሰም። ጀነራል አማን አንዶምንና ደጋፊዎቻቸውን በመግደል እጁን ያሟሸው ደርግ እንደ አክሊሉ ሀብተወልድ የመሳሰሉ 60 የንጉሱ ዘመን ባለስልጣናትን አንድ ላይ ረሽኗቸዋል። በሊቀመንበሩ ጀነራል አማን ላይ እርምጃ የወሰደው ደርግ ጀነራል ተፈሪ በንቲን በሊቀመንበርነት ሲሾም ኮሎኔል መንግስቱ ኃይለማርያምና አጥናፉ አባተን ምክትል አድርጓቸዋል። ጀነራል ተፈሪም ቢሆኑ የቀድሞ አለቃቸው የሞት ጽዋ ተጎንጭተዋል። ከዚያማ ፖለቲከኛውን ከተርታው ዜጋ ያለየ ግድያ በአገሪቱ ሁሉ ተስፋፍቶ የቀይ ሽብር ቅጣት ኢትዮጵያን በደም ጎርፍ ማጥለቅለቁ ታሪክ ያስረዳል።
ውድ ወገኖቼ፣ በተለይም ወጣቶች ለዚህ ሽብርና ለታወጀብን ጦርነት መሰለፍ በቂ አይደለም፣ መሳየፍ ወይም መፋለም አለብን።
በሂደት የፕሬዝዳንት መንግስቱ ኃይለማርያም የመጨረሻ ጊዜ መድረሱን የሚጠቁሙ ንግግሮች ራሳቸው በመሯቸው ህዝባዊና ወታደራዊ መድረኮች ሳይቀር ይደመጡ ጀምሯል።
እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይህን ታውቁ የለም? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠነው አይደለም እንዴ?
የ military ቢሮክራሲ አልቻልንም፣ አልቻልንም፣ ልንወጣበት አልቻልንም። ምንም ሀገሪቱ በምታቀርበው አኳያ ሊቀርብልን አልተቻለም። ለምሳሌ እኔ 2 ዓመቴ ነው ፋቲክ ካገኘሁ፣ ፋቲክ ጥልፌ ነው የምለብሰው።
በአካባቢያችንን ፍትህና አስተዳደራዊ ጉድለት ይህ የሚያንጸባርቀው ጓድ ፕሬዝዳንት መደብ ትግል ውስጥ እየተፈተነና ያለፍን ሰዎች ነን። አይቶ ያልቀመሰ ሊሰማው አይችለውም። እጁን ከሰጠ፣ ከተያዘ፣ በጥርጣሬ ደግሞ እዚህ ውስጥ ካሉ ከተያዙ፣ ማስረጃ ከተገኘባቸው ፍርድ መስጠት ያለ ነው። ይሄ በህግ ነው። 5 ዓመት ሙሉ ያለ ፍርድ ጉድጓድ ውስጥ ያሉ አሁን ፍርድ ለምን አይሰጥም? ይሄ የፍትህ መጓደል አይደለም እንዴ? ፍርድ መስጠት አይገባም?
ጥፋተኛው ነው። ይህ ማስረጃ ይቀርብለት።
ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ፣ ለታሪክ እንደሚቀሩ አምንበዎታል። ይህንን ባያደርጉ ግን ታሪክ ይፋረደዎታል።
በወቅቱ የተከሰተው ድርቅ፣ መንግስት በስፋት ያካሄደው ሰፈራና የእርስ በርስ ጦርነት መንግስቱ እንዳይረጋለት ያደረገው ሶሻሊስት ስርዓት የዛሬ 33 ዓመት በዛሬው ዕለት በኢህአዴግ አማካኝነት ከስልጣኑ ተወግዷል። ኢህአዴግም መንግስትን መቆጣጠሩ በብሔራዊ ሬዲዮ ጣቢያ አሳወጀ።
የዘመናት የህዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ህዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 ዓመተ ምህረት።
ለ17 ዓመታት በየጫካና ዱር ገደሉ ከመንግስት ሰራዊት ጋር ሲፋለሙ የነበሩ ታጣቂዎች ከደርግ ውድቀት ትምህርት የወሰዱ ይመስላል ህወሀትና ኢህዴን ግንባር ፈጥረው ኦህዴድንና ደኢህዴንን ዘግይተው በመቀላቀል ኢህአዴግን መስርተው ኢትዮጵያን የመምራቱ ዕጣ ደረሳቸው። በርካታ የደርግ ዘመን ባለስልጣናት እንደ ንጉሱ ዘመን ባለስልጣናት ባይገደሉም በወቅቱ ሕግ ፊት ቀርበው እስከ ዕድሜ ልክ እስራት የሚደርስ ፍርድ ተፈርዶባቸዋል። ኢህአዴግ ኢትዮጵያን ከወታደራዊ የመንግስት አስተዳደር ወደ ሲቪል በመቀየርና የኢኮኖሚ ውቅሩንም ከእዝ ወደ ነፃ ገበያ እንደለወጠ ይነገርለታል። ግብርና መር ኢንዱስትሪም የኢኮኖሚ ፖሊሲ መሰረት ነው በማለት ለግብርናውና ለገበሬው ቅድሚያ ትኩረት እንደሚሰጥ አውጆ ቀላል የማይባል ለውጥንም አስመዝግቧል። የትምህርት ተደራሽነት ለማስፋፋት በርካታ ከፍተኛ የትምህርት ተቋማትን የመገንባቱን ያህል ለትምህርት ጥራት ትኩረት አልሰጠም ተብሎም ይተቻል። የፖለቲካ ርዕዮተ ዓለም ፍልስፍናው አብዮታዊ ዴሞክራሲ የሆነው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲ ግንባር ዴሞክራሲ ባለማስፈኑም ይወቀሳል። በሕገ መንግስቱ የራስን መብት የመወሰን እስከ መገንጠል በአንቀጽ 39 ማካተቱና የብሔር ፌዴራሊዝም አስፍኗል የሚለውም በዋነኛነት ይተችበታል ኢህአዴግ። እርሱም ወርተረኛ ሆኖ አባላቱ ጭምር እንዳስተባበሩት በሚነገረው ህዝባዊ አመፅ ስልጣን እንዲለቅ ግፊት በርትቶበት የቀድሞዎቹ የፓርቲው መስራቾች ከስልጣን ገሸሽ ተደርገዋል። ፓርቲውም ከህወሀት በቀር ስሙን ወደ ብልጽግና ቀይሮ ኢትዮጵያን መምራት ከጀመረ 5 ዓመታት ያህል ተቆጥረዋል። ግንቦት 20 ለዓመታት በመላው አገሪቱና ኢትዮጵያውያን ባሉባቸው አገራት ጭምር የሚከበር በዓል ሆኖ ቢቆይም አሁን ላይ መስሪያ ቤቶች ዝግ ከመሆናቸው ውጪ በመንግስት ይሰጠው የነበረው ትኩረት ተነፍጎታል። በቅርብ ጊዜ የህዝብ በዓላትንና የበዓላትን አከባበር ለመወሰን የተዘጋጀው ረቂቅ አዋጅ ግንቦት 20 ከህዝብ በዓላት ዝርዝር እንዲወጣ የሚል የውሳኔ ሀሳብ ይዟልም ተብሏል።